መቼ ነው ወደ ማንነታችን ወደ ሰውነታችን የምንመለሰው? መቼ ነው ኢትዮጵያችንን እንደ ሀገር እኛ ኢትዮጵያውያን እርስ በራሳችን በዚህ ክፉ ሰዓት፣ በዚህ አስጨናቂ ሰዓት፣ አገር ምጥ ላይ ባለችበት ሰዓት እጅ ለእጅ መያያዝ ካቃተን መቼ ነው አብረን የምንሆነው? መቼ ነው አንድ ላይ የምንቆመው? መቼ ነው ይህንን መራራ ሀዘን እንደ ኢትዮጵያዊ ሀዘን፣ ኢትዮጵያውያን እኮ ሀዘናችንን በጋራ እንኳን አይደለም እንደነዚህ አይነት ጀግና አመራሮችን ቀርቶ ጎረቤት ላይ እንኳን ለቅሶ ሲኖረን በአንድነት በአብሮነት የአንዱ ሀዘን አንዱ ተሰምቶት የምናከብርበት፣ ዛሬ ሰው ሲሞት ብሔሩን የምንጠይቅበት ደረጃ ነው የደረስነው። እውነት እየተነገረን፣ እውነት እየተመሰከረልን፣ ከእውነት ርቀን የኔ ብቻ የሆነውን አካል አትንካብኝ በሚል ዛሬም በዘረኝነት ቋት ውስጥ ገብተን እነዚህን የሚያክሉ የአገር አመራሮች አጥተን እርስ በራሳችን እየተበላላን ነው ያለነው። ለዚህም ደግሞ social media ላይ ያለን ሰዎች ዋነኛውን ኃላፊነት እንወስዳለን። መሳሪያ እገዛለሁ እያለ ታክሲ ውስጥ ቁጭ ብሎ ወጥር ከዚህ ጋር ወጥር ከዛ ጋር ሲል የነበረው ዛሬ ደረሰላችሁ ሆይ? የኔ ጥያቄ ያ ነው። እከሌን የነካህ ቀን የመጀመሪያው ገቢና ታጋይ እኔ ነኝ ሲልክ የነበረው ሰው ዛሬ ገብቶ ታገለልክ ወይ? ዛሬ ታመመልክ ወይ? ዛሬ ሞተልክ ወይ? ዛሬ ሀዘንክ ተሰማው ወይ? ዛሬ እነዛን የመሳሰሉ ባለስልጣናትን ስናጣ፣ እነዛን የመሳሰሉ የኢትዮጵያን አንድ ሰሐረን or ደግሞ አምባቸውን እንደነሱ አይነት ሰዎችን ኢትዮጵያ ዳግም ለማግኘት 20ና 30 ዓመት ይፈጀባታል። እነዛን የሚያካክሉ አመራሮችን ስናጣ የፌስቡክ ወረኞች፣ የፌስቡክ ለፍላፊዎች፣ የፌስቡክ አስታጣቂዎች፣ የፌስቡክ አጋዳዮች፣ አጫራሾች ገብተው ታገሉላችሁ ወይ? የኔ ጥያቄ ያ ነው። ዛሬ የሀገር አመራር ሳይሆን አንድ አክቲቪስት የሚመራት አገር ሆናለች ኢትዮጵያችን። ስንት ዋጋ የተከፈለላት፣ ስንት ኢትዮጵያዊነት፣ ስንት አባቶቻችን የሞቱላት፣ ስንት ኢትዮጵያውያን ያለቁላት፣ ስንት ወጣቶችን የገደልንላት በፋኖ፣ በቄሮ፣ በዘርማ፣ በኢትዮጵያውያን ወጣቶች ከ97 ጀምሮ ወጣት ኢትዮጵያውያን አንገታቸውን ሰጥተው ከወያኔ ጋር ተናንቀው እስከ ዛሬ ድረስ ያቆዩትን ኢትዮጵያ ዛሬ አንድ ተራ አክቲቪስት እኔ ነኝ አዋቂ ብሎ እናንተን ይመራችኋል። እኔ ገብቼ እታገላለሁ፣ እከሌን የነካከው ቀን፣ እከሌን የገደልከው ቀን የመጀመሪያዋ ገቢ እኔ ነኝ፣ የመጀመሪያው ታጋይ እኔ ነኝ ሲልክ የነበረው ሰውዬ ገባ ወይ? ሀዘን ካመመው ወይ? ተሰማው ወይ? ታገለልክ ወይ? ይሄንን ብቻ እስቲ መልሱልኝ። እነዚህ ናቸው ሀገራችንን የሚያምሱት። እነዚህ ናቸው ሀገራችንን የሚበጠብጡት። በአንድነታችን አብረን እንዳንኖር፣ በእኩልነታችን ተከባብረን እንዳንኖር እነሱ ናቸው እየለያዩ ግደል ብአዴንን፣ ግደል ኢህአዴግን፣ ግደል አዴፓን፣ ግደል ምናምንን። እነሱ እኮ በተመቻቸ አገር ላይ የተመቻቸ ኑሮ እየኖሩ የሚመጥናቸውን ሰው አግብተው ወልደው ልጆቻቸውን ከሰው እኩል ከነጭ እኩል ነጭ ትምህርት ቤት አስገብተው እያስተማሩ እኛን ግን እነሱ ይመሩናል። ኦሮሞ የራሱ አክቲቪስት አለው፣ ያንን ነው የሚከተለው። አማራው የራሱ አክቲቪስት አለው፣ ያንን ነው የሚከተለው። እነሱ ያሉንን ብቻ ይዘን ሳናውቅ፣ ሳንሰማ፣ ሳንጠይቅ ገደለ ስለተባለ ኡኡ ወተን፣ አረደ ስለተባለ ኡኡ ወተን፣ የት አሉ አሁን? የት አሉ? ሀገራችን ምጥ ላይ ባለችበት ሰዓት ዛሬም በዘር እየከፋፈሉን ነው ያሉት። ዛሬም በኢትዮጵያዊነት አንድ ላይ አቁመውን ኢትዮጵያን እንደ ሀገር ሊያቆሙልን ሳይሆን አሁንም ከፋፍለው ሊያስገድሉን፣ ወጥር በዚህ ጋር ወጥር፣ ማንን ልታስገድል ነው የምታስወጥረው? ምድረ ደነዞች። ሀዘናችንን እንኳን በቅጡ እንዳናጣጥም ዛሬም ከኛ በላይ አዋቂ የለም ብላችሁ የአማራ ተቆርቋሪ፣ የኦሮሞ ተቆርቋሪ፣ የትግሬ ተቆርቋሪ መስላችሁ የምታባሉን አክቲቪስቶች እናንተ ናችሁ ለዚህ ሞት ተጠያቂዎች። ያለምንም ፍርሃት ነው የምነግራችሁ። ከፎቶ መዘቅዘቅ፣ ከመሳደብ፣ ወጥታችሁ ከመሳደብ፣ ፎቶ ከመዘቅዘቅ ከዛ ያለፈ አታደርጉም። ዛሬም አንድ እውነት ልንገራችሁ፣ ከመንግስቴ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ።
በህይወት የነበሩ ወጣቶች ወጥተው እየተናገሩ እውነትን መቀበል ያቃታችሁ ደንቆሮች፣ እውነትን መቀበል ያቃታችሁ ደንቆሮች፣ ዛሬም ከሀገሬ ጎን ነኝ። የእናንተ ጀግንነት ፌስቡክ ላይ ነው። የእናንተ ወንድነት ፌስቡክ ላይ ነው። አንድ ቀን ለሀገርህ እንኳን ጥይት ድንጋይ ወርውረህ ማታቅ ደነዝ ሁሉ ወጥተህ ግደለው፣ ፍለጠው፣ እረደው፣ ቁረጠው ትለናለህ። ያ አይሆንም። ዛሬም ኢትዮጵያውያን ከዶክተር አብይ ጋር ቆመን መከራችንን እናልፈዋለን። ያጣናቸው አመራሮች የሚያሳምሙ የታገሉ ኢትዮጵያን አንድ ለማድረግ የጣሩ ቢሆኑም ኢትዮጵያውያን ግን ዛሬም አንለያይም። በእናንተ ወሬ፣ በእናንተ አሉባልታ የኢትዮጵያ ሕዝብ የምሰማኝ ከሆነ ልንገራችሁ፣ አማራጭ የለንም። ዶክተር አብይን አውርደህ ማንን ነው የምታስቀምጥልን? ማንን? እስቲ አንድ በዶክተር አብይ ቦታ ገብቶ ሊሰራ ይችላል የምትለውን አካል ንገሩን እስቲ። ማን ልታስበሉን? አገራችንን ልትጨፈጭፉ፣ ልታስገድሉን? ማን ነው የሚቀመጠው? ልንገራችሁ፣ የምታቁኝም የማታቁኝም ከዶክተር አብይ ጎን ነኝ። ከሀገሬ መንግስት ጎን ነኝ። ከኢትዮጵያውያን ጎን ነኝ። የእናንተ ወሬ፣ የእናንተ መከፋፈል፣ የእናንተ ልዩነት አገዳደለን፣ አጠላላን። ከአንዱ ክልል ወደ አንዱ ክልል ቀርቶ አንድ ቤት ውስጥ በፍቅር እንዳንኖር ነው ያደረጋችሁን። ከዶክተር አብይ ጎን ነኝ። እየመረረ ዋጠው። ከሱ የሚሻል መሪ ለሀገራችን የለም። እኛ ነን ሰው መሆን ያቃተን። እኛ ነን ቆመን መሄድ ያቃተን። እኛ ነን ኢትዮጵያዊ መሆን ያቃተን። ከዚህ በላይ ሊያደርግልን እንዴ አበዳችሁ እንዴ? ምንም ነገር ተደረገ ዶክተር አብይ ነው። ምንም ነገር ተፈጠረ ዶክተር። እኛስ ሰው፣ እኛስ ህዝቡስ፣ እኛስ ምን እያደረግን ነው? እኛስ እየረዳነው ነው ወይ? እያገዝነው ነው ወይ? እንዴ ለምንድን ነው ቆም ብለን ማናስተውለው? እንዴ ትናንትና እኮ ወያኔን ስንጠይቅ፣ ስናለቅስ፣ ስንጮህ፣ ስንጋደል፣ ስንታሰር፣ ስንደበደብ የነበረው እኮ ዲሞክራሲ አጥተን ነው። እንናገር እኮ ነው አይደል እንዴ? ተናገሩ፣ ግቡና ታገሉ። ምን ይሰጠን ከዚህ በላይ? እስቲ ንገሩኝ። ምን ይሰጠን? በህይወት የተረፉ፣ እኔ እስካሁን ድረስ ምንም መናገር አልፈለግኩም ነበረ። በቦታው የነበሩ በህይወት የተረፉ ሰዎች ወጥተው ሲናገሩ አድርባይ፣ መናገር ፈርታችሁ፣ እንደዚህ ማለት ፈርታችሁ፣ እናንተስ ምን እያደረጋችሁ ነው? ለሀገራችን እያጋደላችሁን፣ እያጫረሳችሁን፣ ጥይት እየገዛችሁልን። ያ ነው ወገኔ፣ ንቃ። ትላንትና ወጥር ሲልክ የነበረ ዛሬ በሰላም እንቅልፉን ተኝቶ እያደረ ነው። እኛ ነን እሳት ውስጥ ያለነው። ወጥር የሚልህ የሁለት ሀገር ፓስፖርት የያዘ ወንበዴ ነው። ወጥር የሚልህ በኢትዮጵያ ጉዳይ የማያገባው ነው። ወጥር የሚልህ የአሜሪካ፣ የካናዳ፣ የጀርመን፣ የምን የምን ፓስፖርት ይዞ የሚኖር ነው። አማራጭ እጁ ላይ ይዞ ነው። እኛ ዛሬም ከዶክተር አብይ ጎን እንቆማለን። ከኢትዮጵያ ሕዝብ ጎን እንቆማለን። እናንተ የምታስወጥሩን ገመድ የሚበጠስ ነው። እናንተ የምትነግሩን እውነት ለገንዘብ ነው፣ ለዩቲዩብ ንግድ ነው። ከዚህ በኋላ የትኛውም አክቲቪስት፣ ሲጀመር እናንተ አክቲቪስት አይደላችሁ። አክቲቪስት ማለት ሚዛናዊ የሆነ አገርን ወደ አንድ የሚያመጣ ነው እንጂ ወጥቶ ቂጣ በቀደደ አፉ ህዝብን የሚሰድብ አይደለም። ህዝብን የሚሰድብ አክቲቪስት የለም። የት አላችሁ ዛሬ? እከሌን የነካችሁት ቀን የመጀመሪያ ገቢ ነን ስትል የነበርክ ውሸታም የት አለህ ዛሬ? የት አለህ? ኢትዮጵያ ሀገሬ ደም እንባ ስታነባ እነዚህን የመሳሰሉ ልጆቿን አጥታ ስታለቅስ እናንተ የት አላችሁ? የት አላችሁ? በተስተካከለ አገር ላይ እየኖራችሁ ህዝባችንን አባላችሁት፣ ዘረኝነትን አስፋፋችሁብን፣ ኢትዮጵያን ቆራረሳችኋት። ከወያኔ ያልተሻላችሁ ደንቆሮች፣ የሀገር ጠሮች፣ ዘረኞች። እኔ እነግራለሁ ዛሬ፣ ዛሬም ከመሪ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ። እናንተ የምትፈልጓት የምትደረመስ ኢትዮጵያ አትኖረንም ከዚህ በኋላ። አዎ እንሞታለን። አዎ እንቆስላለን። አዎ እንፈናቀላለን። አዎ እንራባለን። የሰጠንን ተስፋ ግን እናምነዋለን። አሻግራችኋለሁ ብሎናል፣ ያሻግረናል። ድልድዩን አሻግራችኋለሁ ብሎናል። ድልድዩን ያሻግረናል። ገዳይ እኛ ነን። እርስ በራሳችን ነው የተገዳደልነው። ዛሬም በምሕረቱ ዛሬም በይቅርታው እያለቀሰ እያለቀሰ፣ እኔ በዘመኔ እያለቀሰ የመራ መሪ አላየሁኝም።
እያለቀሰ ለመነን፣ ተመለሱ አለን፣ ተስማሙ አለን፣ ታረቁ አለን። ከዚህ በላይ ምን ያርገን? ምን ያርገን ከዚህ በላይ? በኢትዮጵያዊነታችን አምነን ተዋደን ተከባብረን መኖር ካልቻልን ህዝቡ ነው መቀየር ያለበት፣ መሪ አይደለም የምትቀይረው። ማንን ነው የምታስቀምጥልን? አንድ ሰው ጥሩልኝ እስኪ። አንድ ሰው የዶክተር አብይን ቦታ ተክቶ ይሰራል የምትሉትን አንድ ሰው፣ አንድ ስም ጻፉልኝ እዚህ ጋር። ማን ነው? ዛሬም ከኢትዮጵያ መሪ ጎን ነን። የማንም ደንቆሮ እየመጣ የሚያፈርሳት አገር የለችንም። ዛሬም ከዶክተር አብይ ጎን ነው የምንቆመው። ማንሽም ብታወሪ፣ ማንሽም ብትለፈልፊ የእናንተ ትግል እዝቹ ፌስቡክ ላይ ነው። ከዚች ያለፈች አንድ መንገድ፣ አንድ እርምጃ መሄድ አትችሉም። እናንተ ማውራት ነው የምትችሉት። የፌስቡክ አርበኞች፣ የሜሴንጀር አርበኞች፣ ይሄ ቂጣ በቀደደ አፍህ እየወጣ መንግስትን ስትሳደብ መሪን፣ የሀገር መሪን፣ ያውም ዶክተር አብይን፣ ዶክተር አብይን። ጥፋት ሊኖር ይችላል፣ ግን ጥፋቱ የኛ አለመግባባት ነው፣ የኛ አለመስማማት፣ የኛ አንድ አለመሆን ነው። እኛ አንድ ያላረግናትን አገር ስንት ቦታ ይበጣጠስልን፣ ስንት ቦታ ይቀነጣጠስልን። አለን መሪ፣ ህዝብ ግን የለንም። የባህር ዳር ወጣቶችን ሳላመሰግን አላልፍም። ጀግኖች ናችሁ። ይሄ ነው እውነት የገባው ወጣት፣ ይሄ ነው እውነት የገባው ትውልድ። አይተናቸዋል። ዛሬ ወጥተው መስክረው በገሃድ ሲናገሩ ነበረ። ሲናገሩ የነበረውን እውነት ሁልሽም ሰምተሽዋል። አጨብጫቢ በየኢሮፕ የተቀመጥክ፣ በየአሜሪካ፣ በየካናዳ፣ በየምናምኑ የተቀመጥክ የእናንተ ትግል ፌስቡክ ላይ ነው። መሬት ላይ ወርዶ የሚታገለው ህዝብ ግን ከመሪው ጎን ነው። ኢትዮጵያውያን የሚለያዩ አይደሉም። እንዳንለያይ ሆነን የተገመድን ነን። ትናንትና ወሎ ላይ ያ ሁሉ ህዝብ ሲጮህ ሲሞት የነበረ አክቲቪስት፣ የትግራይ አክቲቪስት፣ ዲጂታል ወያኔ ምናምን የምትባል አንድ ቀን ሳይጮህልህ ዛሬ ግን በቀን ሶስቴ ቪዲዮ እየወጣ ይሰራል። ያኔ እንኳን ማንነቃ ደነዞች ነን። አሁን ግን እያንዳንዱ ኢትዮጵያዊ ነቅቷል። ወንድም ወንድሙን ለስልጣን የሚበላበት፣ ወንድም ወንድሙን የሚገልበት ይሄ ነው። ለነሱ ነው ስልጣን የሚሰጠው። እነዚህ ናቸው ሀገር የሚመሩት። አሳምነው ጽጌ እኮ ስለ ኢትዮጵያ የሰራውን ነገር ሳናመሰግን እኮ አላለፍንም። ዛሬ ግን ስህተት ሲሰራ እንጠይቀዋለን። ትላንትና ስለሰራ ዛሬ ወንድሙን ያውም ዶክተር አምባቸውን መግደል አለበት የምትል እኮ ጀግና እኮ ናችሁ እናንተ። መገደል አለበት። እውነቱ መቼ ነው የሚገባችሁ? እየገደለ ነፃ የሚያወጣ ሰው ባፍንጫህ ይውጣ። እየገደለ ነፃ አወጣሃለሁ የሚልህ ሰው በአፍንጫህ ይውጣ። ገባችሁ? ያ ሁሉ እነ ዶክተር አምባቸው እነ ሳህረ የሞቱት ምንድን ናቸው? የእነሱ ደም አይደለም ወይ? ይሄ ለዶክተር አብይም የተሸረበ ሴራ ነው። እግዚአብሔር ነው ያወጣው። አዎ እነግራችኋለሁ። መቀበል ግዴታችሁ ነው። እያንዳንድ ስማኝ፣ ኢትዮጵያዊ ነኝ የምትል፣ ሀገሬን እወዳለሁ የምትል ከመሪህ ጎን ቁም። ዛሬ ነው ከመሪያችን ጎን ቆመን ኢትዮጵያዊነታችንን የምናሳየው። ገባችሁ? ኢትዮጵያዊነታችንን ምን አደረገ እንዴ? ዘመናት እድሜ ልክ ወያኔ ፈርዶብክ የነበረውን ሰውዬ ከእስር ቤት አውጥቶ አምኖ፣ እምነት እኮ ከባድ ነው። አምኖ ስልጣን ላይ አምጥቶ በአመራር ደረጃ አስቀምጦ የእሱን ጓዶች የምትገለው ለምንድን ነው? ትላንት የከፈልከውን መስዋዕትነት በምስጋና እንዳናልፈው ዛሬ የሰራኸው በደል ውስጣችንን አቆሰለው። ማንም ሰው እንዲሞትብን አንፈልግም። ማንም ሰው እንዲሞትብን አንፈልግም። ማንም ሰው ይሄንን ለውጥ አላመጣውም። ሁሉ ኢትዮጵያዊ ታግሎ፣ ቄሮ፣ ፋኖ፣ ኢትዮጵያዊው፣ ዘርማው፣ ሁሉም ኢትዮጵያዊ ነፍሱን ገብሮ፣ ከሁሉም በላይ ደግሞ አመራሮቹ ቲም ለማ እነሱ ናቸው ይሄን ለውጥ ከወያኔ እኩል ጉሮሮ ላይ ቆመው ከዛሬም ነገ እንሞታለን እያሉ ያመጡልንን ለውጥ እናንተ ዛሬ የፌስቡክ አርበኞች ታክሲ ላይ ቁጭ ብለህ እንቅልፍ እየወሰዳችሁ ምድረ ሽማግሌዎች፣ ያረጁ አመራሮች ናቸው አገር ቤት የሚያስቸገሩን። ያረጁ አመራሮች ናቸው ጭንቅላታቸው ተደፍኖ ኢትዮጵያ እንዳትቀየር አፍነው የያዙን። እናንተም ዛሬ የፌስቡክ እብዶች፣ የፌስቡክ እብዶች፣ እናንተም ደግሞ ዛሬ ኢትዮጵያን እንደናንተ አይነት ደንቆሮ አያምሳትም። በእንደናንተ አይነት ደንቆሮ አገሬ አትታመስም። ደግሜ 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 እነግራችኋለሁ። ዛሬም ከ team ለማ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ። ሀገሬ እንደናንተ ፌስቡክ ላይ እና ሜሴንጀር ላይ ቁጭ ብለን አይደለም ስለ ሀገራችን የምናወራው። የሀገራችን ፍቅር ያለው አፋችን ላይ አይደለም፣ ልባችን ውስጥ ነው። ከፈለግከው ድርጅት ጋር ወስደህ ብታላትመኝ ከኢትዮጵያዊነቴ ከፍም ዝቅም አታደርገኝም። ደግሜ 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 የምነግራችሁ ነገር ደግሞ ከዶክተር አብይ ጎን ነን። ውስጡ ገብታችሁ የምታምሱት ሌቦች፣ አጭበርባሪዎች፣ አገር አፍራሾች ከሜሴንጀር እና ከፌስቡክ እብዶች ጭምር እናንተን ተዋግተን አገራችንን ነፃ እናወጣታለን። ኢትዮጵያ በእንደናንተ አይነት አጭበርባሪና ቦዘኔ አትታመስም። ገደለ ዶክተር አብይ፣ አፈናቀለ ዶክተር አብይ፣ አስራበ ዶክተር አብይ፣ ስለ ፍቅር ብለን ሁሉን ችላ ብለን ዝም ብለናል። ከዚህ በኋላ ግን ለእናንተ የሚሆን ምንም አይነት ርህራሄ የለኝም። እኔ በግሌ ዘረኛን የሚያከብር፣ ከዘረኛ ጋር ጓደኝነትን የሚመሰርት አቅምም ልብም የለኝም። በቃችሁኝ። ወንድም ወንድሙን የገደለለት እንኳን ሞተ ብላችሁ እናንተ የምትጨፍሩ ሰዎች ናችሁ። ዶክተር አምባቸው እኮ ስለ እናንተ የታገለ እኮ ነው። ከነ team ለማ ጋር እኮ አብሮ ይሄን ለውጥ ያመጣ ነው። እና ሞት ይገባዋል፣ መገደል ይገባዋል። እና እንዴት ነው የምናምናችሁ? እንዴት ነው ከጎናችሁ የምንቆመው? ዘረኝነት ጥንብ ነው ስንል በምክንያት ነው። ሰውን በሰውነቱ ሳይሆን በብሔሩ ነው የምትለኩት። ሰው ሞተ ስትባሉ ምንድን ነው ብሔሩ የምትሉ ደንቆሮች ንቁ። ሌላው የከተማው ሰው እንኳን እንደዚህ ቶሎ brainwash አይደረግም። ልክ ዛሬ እንዳደረጋችሁት ባህር ዳር ላይ ኢትዮጵያውያን በሙሉ ይችን ጊዜ እንለፋት። አይዟችሁ፣ ያማል። የደረሰብን ሀዘን እንዲህ ነው ተብሎ የሚገለጽ አይደለም። ያማል፣ ያንገበግባል፣ ያንቀጠቅጣል። ማውራት እስኪያቅተኝ ድረስ ነው የታመምኩትኝ። ትላንትና ሞቶ ዛሬ ወጥተው እንደጨፈሩት አይደለም የኛ ህመም። አሞናል፣ በጣም ተሰምቶናል፣ በጣም አዝነናል፣ በጣም አይገባቸውም ሞት። አገር እናቅና ላለ ሞት አይገባውም። ነፃ እናውጣችሁ ላለ ሞት አይገባውም። ሞትን ተናንቀው ለውጥ ያመጡልንን አመራሮች ነው የገደላችሁት። ሞትን ተናንቀው የወያኔ አፍንጫ ስር ቆመው ከዛሬ ነገ ሞትን ብለው ልጆቻቸውን መስዋዕት አድርገው ነው ይሄን ለውጥ ያመጡት። በባዶ የመጣ ለውጥ የለም። በነፃነት እየወጣን የምንፈነጨው፣ በብሔራችን የምንደራጀው አሁን ባለው መንግስት ነው እኮ። ትናንትና እኮ ድምጻችን አይሰማም ነበር። የት ነበራችሁ? 27 ዓመት ሙሉ የት ነበራችሁ? አማራው ሲገደል የት ነበራችሁ? ኦሮሞ ሲገደል የት ነበራችሁ? ትግሬው፣ ጉራጌው፣ ኢትዮጵያውያን በሙሉ መከራ ሲደርስባቸው የት ነበራችሁ? የማክሰኞ ፖለቲከኞች የት ነበራችሁ? ዛሬ የመጣለትን ሰላም እንዳይኖር እናንተ የምትረጩት መርዝ ነው ህዝቡን የሚያባላው። ህዝቡ ይዋደዳል። ኢትዮጵያ የፍቅር ሀገር ናት። ሙስሊሙ ክርስቲያኑ በአንድነት የሚኖርባት፣ ሁሉ ተቻችሎ የሚያድርባት ሀገር ናት። እናንተ የፌስቡክ ውሾች ውጡ፣ አይናችሁን አንሱ ከሀገራችን ላይ። እንዴ እስከ መቼ ነው እናንተ በምትነዙት መርዝ፣ እናንተ በቀደዳችሁልን ትቦ፣ በዘሩ ትቦ ውስጥ ብቻ እንድንፈስ ነው የምትፈልጉት? አታሳምሙን። አገራችንን ሰላም አትንሱብን። ኢትዮጵያ እንዲህ ዝም ብላ የቆመች ሀገር አይደለችም። ዋጋ እስከ ዛሬ ይሄ እነዚህ የሞቱት ጀግኖች ስለ ኢትዮጵያ ነው። የትላንትና ታሪክህን ካላወቅ ዛሬ የሚሞቱት ጀግኖች ስለ ኢትዮጵያ ነው። እንዳንተ ለብር ብለው ወይ ፌስቡክ ላይ ወጥተው ወይ ዩቲዩብ ላይ ሳንቲም ለመነገድ አይደለም። አንተ የተመቻቸ ሀገር ቁጭ ብለህ ነው። እነሱ ናቸው እሳት ላይ ያሉት። ቀን ወጥር ብለህ ማታ ገብተህ እንቅልፍህን ትተኛለህ። የአእምሯቸውን አበላሽተህ። ከኢትዮጵያ ላይ አይናችሁን አንሱ። ከኢትዮጵያ ላይ እጃችሁን አንሱ። አንሱ እጃችሁን ከኢትዮጵያ ምድር ላይ። በቃችሁ። እስከ ዛሬ ያባላችሁን ያጋደላችሁን፣ አንድነትን ስበኩን፣ ሰላምን ስበኩን፣ ኢትዮጵያዊነትን ስበኩን፣ ወደ አንድ አምጡን። የብሽሽቅ ፖለቲካ አገራችንን አጠፋት። በየሀገሩ በተሰገሰግን እብዶች፣ በየሀገሩ በተሰገሰግን ስራ ፈቶች አገራችን ጠፋች። አገራችን የብዙ ሰው ህይወት አልፎባታል። ይሄ ለውጥ የብዙ ሰው ህይወት ተገብሮበታል። ዝም ብሎ የመጣ ለውጥ የለም። ዝም ብሎ የመጣ ለውጥ የለም። ሁላችንም ፖለቲከኞች ሆንን።
ሁላችንም አዋቂዎች ሆንን። ሁላችንም ፈራጆች ሆንን። እንረጋጋ፣ እንረጋጋ። ኢትዮጵያ እንዲህ የቆመች አገር አይደለችም፣ አይደለችም። ዋጋ የተከፈለባት፣ ወንድሞቻችንን የገበርንባት፣ አባቶቻችን የሞቱባት፣ ደም የፈሰሰባት፣ ከ97 ጀምሮ ያ ሁሉ ወጣት የተገደለባት፣ በየክልሉ ኢትዮጵያዊ ወጣት የሞተባት ሀገር ናት። የፌስቡክ እና የዩቲዩብ ጡረተኞች እየተነሳችሁ ህዝባችንን አታባሉ፣ ህዝባችንን አታጨፋጭፉ፣ ህዝባችንን አታስገድሉት። እነዚህን እብዶች የምትከተሉ ኢትዮጵያውያን ስለ እግዚአብሔር፣ ስለ ኢትዮጵያ አምላክ ዛሬ ላይ አስቡ። ዛሬን ቆማችሁ እዩዋቸው። ምን አደረጉልን? ዛሬም በሞታችን ገንዘብ እየሰበሰቡ ነው። ዛሬም በሞታችን ገንዘብ እየሰበሰቡ ነው። እነሱን follow የምታደርጉ፣ like፣ share የምታደርጉ እናንተም የኢትዮጵያ ገዳይ ናችሁ። ከእናንተም ላይ ጣታችንን አናነሳም። እነዚህን ሰዎች ማስቆም የምንችለው እኛ ነን። እነዚህን ሰዎች በቃችሁ ማለት የምንችለው እኛ ነን። ምን አደረጉላችሁ? አደረጉልኝ የምትሉ ሰዎች መልስ ስጡኝ። ምን አደረጉልን? አጋደሉን፣ አለያዩን፣ አባሉን፣ አቧጨቁን። ዛሬም እነዚህን የመሰሉ ጀግኖች ሞተውብን እከሌ አማራ ነው፣ እከሌ ኦሮሞ ነው። ስለ ኦሮሞ እኮ አልሞቱም። ስለ አማራው እኮ አልሞቱም። ትግሬውም ስለ ትግሬ አልሞተም። ስለ ኢትዮጵያ ነው የሞቱት። ኢትዮጵያ የሚባለው ነገር መቼ ነው የሚገባችሁ? ኢትዮጵያ የምትባለው ቃል መቼ ነው እናንተ ውስጥ የምትገባው? ስራችሁን ሰርታችሁ ታክሲ ላይ ቁጭ ብላችሁ ወጥር በዚህ በኩል ዛሬ እንትናን በዚህ ጋር እንዳታሳልፈው አንገቱን ብለህ ድፋው። እናንተ አብሲታሞች ወንዱኑ ወንድ ልጅ አገሩ ገብቶ ነው የሚታገለው። ወንድ ልጅ ምድሩ ላይ አንድ ኢትዮጵያ ላይ ቁጭ ብሎ ፍለጠው ቁረጠው የሚለውን አክቲቪስት እስኪ አምጡልኝ። አንድ አክቲቪስት ሳይሆን ወረኛ አንድ ኢትዮጵያ ላይ ቁጭ ብሎ ፍለጥ እያለ ቪዲዮ የሚሰራ የለም። አሜሪካን፣ አውስትራሊያ፣ ካናዳ፣ ለንደን፣ ጀርመን በየቦታው ተሰግስጋችሁ ግን ህዝብ ታስገድላላችሁ። ወንድ ከሆንክ ሱሪ ከለበስክ ሂድና አገር ገብተህ ታገል። ሂድና ኢትዮጵያ ገብተህ ታገል። ከዛ ባለፈ ግን ኢትዮጵያውያንን የምታስገድሉበት ምክንያት የላችሁም። የተወሰናችሁ ሰዎች እዚህ ጋር የምትታዩኝ አላችሁ። በኢትዮጵያ ጉዳይ ከማንም ጋር አልደራደርም። አክቲቪስት ብትሆን፣ ታዋቂ ብትሆን፣ አርቲስት ብትሆን፣ ምን ብትሆን አንድ ቀን ወጥተህ ትሰድበኛለህ ወይ ፎቶ ይዘቅዝቃለህ። ምንም የምታደርገው ነገር የለም። ኢትዮጵያን እስካለቀቃችሁ ድረስ አልለቃችሁም። ስለዚህ ውድ ኢትዮጵያውያን የደረሰብን ሀዘን አንጀት የሚያሳርር፣ ልብ የሚያቆስል፣ በኢትዮጵያ መሪር ሀዘን፣ ለኔ በግሌ ከ97 በኋላ ከባድ ሀዘን ልቤ ውስጥ ያተመብኝ ነው። እንዴት አመሸሽ ማርቲ?
ሰላም አመሸሽ ሳሮን። ሰላም ሰላም። እኔ አንቺ ከምትናገሪው እኔ እውነቴ ነው አንድ ሶስተኛውን አልችልም አልችልም። በጣም እግዚአብሔር ይባርክሽ። እኛ ከደረሰብን የሀገራችን ላይ ከደረሰው አደጋ፣ በህዝባችን ላይ ከተጋረጠው አደጋ፣ ትናንት ከወያኔ መንጋጋ አላቀው ያወጡንን ነፍሳቸውን ያጣነው በእውነት ነው የምልሽ አንጀታችን ተቃጥሏል። እሱም ሳይበቃ ደግሞ አሁን ነገሮችን ወደ ሌላ አቅጣጫ ሊወስዱ የሚፈልጉ ሰው ለካ ተሳዳቢ የሚሆነው ወዶ አይደለም። ስለዚህ እኔ ማንንም አይደለም ሰው ዩቲዩብ ንግድ ይዞ እነሱን ቁጭ ብሎ እነሱ እኮ ስራ ነው የሚሰሩት። አንድ ሀገር እያጠፉ ነው፣ ሀገር እየበተኑ ነው። ሁለት ደግሞ ጥቅማቸውን እየሰሩ ነው። ስራ ጥለው የዩቲዩብ ንግድ ነው የተያያዙት። እነሱን ተከትሎ ግር የሚል ኢትዮጵያዊ ነው ወይ? የበረከት ድርጅቶች፣ የበረከት ፍልፍሎች አሁንም አፋችሁን ዝጉ። ትናንትና የሰራችኋቸው በለው ጨፍጭፈው አዴፓን አጥፋ እያልክ እያንዳንድ ወጥተህ ስትለፈልፍ የነበረው የእያንዳንድህ ቪዲዮ አለ። አሁንም እኛ ኢትዮጵያን ወደድክም ጠላህም ሀገሪቷን እያስተዳደረ ያለ መሪ አለ። ጥፋት ኖረም አልኖረም እሱን እኛ አሁን የምንልበት ሰዓት አይደለም።
ሁላችንም ከመንግስታችን ጎን ነው የምንቆመው። ወደድክም ጠላህም ኢትዮጵያ ማለት ለእኔ በግሌ ማንም አባቱ አይከለክለኝም። ኢትዮጵያ ማለት አብይ ናት። አብይ ማለት ኢትዮጵያ ነው። ኢትዮጵያን የነካ አብይን የነካ ነው። አብይን የነካ የፈለገ ሰው ወዶ አይደለም ተሳዳቢ የሚሆነው። ሁላችንም እግዚአብሔር በሚያውቀው ከጎኑ ነን። ስርዓታችሁን ያዙ። ወጥታችሁ አፋችሁን እንዳመጣላችሁ የምትናገሩ comment በይ ቪዲዮ በይ የሁላችንም በታሪክ ትቀመጣለች። ህዝብንና ሀገርን ያላማከለ ኃላፊነት ያልተሰማው ኃላፊነት የሌለበት መልእክት የምታስተላልፉ በሙሉ ስለ መድኃኔዓለም ስለ እንደው በኢትዮጵያ አምላክ ተለመኑ፣ ተለመኑ። እችን ሰዓት እንለፋት። እናንተ ሀገር እንድትቀጥል አትፈልጉም እንዴ? እባካችሁ እባካችሁ ሁለት ፓስፖርት ዜግነት ሽረህ የሌላ ሀገር ፓስፖርት ይዘህ በኢትዮጵያ ላይ ጦርነት አታውጅ። ወንድ የሆነ ሀገር ቤት ገብቶ ነው። ግባ፣ ከፈለክ ሀገር ቤት ግባ። እንደዛ ነው ነገሩ። ካልሆነ ደግሞ አርፋችሁ ተቀመጡ። ሁልሽም አሁን ሁልሽም ደጅ ሆነሽ ኢትዮጵያ ላይ ጦርነት የምታውጂ ርቀት የሚያግደው እንዳይመስልሽ። እያንዳንድሽ እያንዳንድሽ ይሄ ምንም ወደኋላ አንልም። የፈለገ ነገር ቢሆን የሀገር ጉዳይ ነው፣ የመኖር ጉዳይ ነው፣ የህልውና ጉዳይ ነው። ስለዚህ መልሰህ ህወሓትን ላያችን ላይ ልትጭን አትችልም፣ አትችልም። የበረከት ድርጅት የበረከት ፍልፍሎች እማትረቡ ሰው ለገዳይ የምትጨነቁ ናችሁ እኮ እናንተ በጣም የምታሳፍሩ የማንንም ብሔር የማትወክሉ ወራዶች። በእውነት በጣም እኔ እንዲህ አይነት ዘመን ላይ መድረሳችን አዝናለሁ፣ አዝናለሁ። በጣም ነው ማዝነው በእውነት። ስለዚህ ሳሮን እግዚአብሔር ይባርክሽ ስለ እውነት ስለቆምሽ፣ ስለ እውነት። ምክንያቱም እኔ በጣም ያዘንኩት በምን እንደሆነ ታውቂያለሽ? መቼም ፈጣሪ እውነት የሚሳነው የለም። እነዛን ሰዎች መቼም ባናገኛቸው መልሰን አብረዋቸው የነበሩት ግን ለምስክርነት የንጹህ አምላክ እነሱን አትርፏቸዋል። እነሱ የሰጡትን ቃል ነው መስማትና ማመን ያለብን ወይስ ፌስቡክ ላይ ለሚንበረቀቅ ነው መስማት ያለብን? እንዴ ከራስ በላይ ምንድን ነው?
እኔም እሱን ነው የምለው።
ከራስ በላይ ነገረን እኮ እንዲህ እንዲህ ነው ብሎ ተነገረ። አንተም ብሎ ተንታኝ፣ አንተም ብሎ ፖለቲካ አዋቂ፣ አንተም ብሎ ተንታኝ። አርፈ ተቀመጥ፣ ነግደ ሰርተ ብላ፣ ሰርተ ብላ፣ እጅ እግር አለ ሰርተ ብላ። የወጣት ጡረተኛ ሁላ። እና ሳሮን ይቅርታ፣ እኔ በእውነት ምን ልልሽ እንደምችል አላውቅም። ብቻ እግዚአብሔር እውነትን ይዘሽ ነው እምልሽ። ይሄ የሀገር ጉዳይ ነው። ስለ ህዝብ፣ ስለ ሀገር፣ ስለ ራስሽ ነፃነት፣ ስለ ሁላችንም ብለሽ ነውና ስለ ማንም ስለ ክብር ስለ ሙገሳ ብለሽ አይደለም እያረግሽ ያለሽው። በቃ ስለ ሀቅ ስለ እውነት ነው። እና ነገ ሁሉም ነገር ነገ ነፃ ይወጣል። ምንም ችግር የለውም። ስለዚህ በኢትዮጵያ አምላክ ስም እንደው በእውነት በእውነት እንደው እኔ አውቀው የሚያጠፉትን አለም ግን እንደው ሳያውቁ የሚታለሉትን ነው። እባካችሁ ማዳመጥና መለየት ማንም መስማት እንዳለባችሁ ምረጡ። በጣም ይሄ ያለንበትን ሰዓት አገናዝቡ። ስለምንጽፈውም ነገር አገናዝቡ። ስለምንናገረው ነገር እኔ መካሪ ሆኜ አይደለም ግን እንደው በእውነት ከማየው ነገር ነው እና የሞቱትንም ነፍስ ይማር። በእውነት እግዚአብሔር አምላክ የሞቱትን ነፍስ ይማር። እንደው መቼም አይቀርም ሁሉን የሚመረምር ልብና ኩላሊት የሚመረምር ፈጣሪ የእጃቸውን ያገኛሉ፣ አይቀርም። ያሉትንም ፈጣሪ ክብብ አድርጎ መላእክቶች በክንፋቸው ከበው ይጠብቁልን፣ ሀገራችንን ይባርክልን፣ ህዝባችንን ይጠብቅልን። ስለ ኢትዮጵያ ስለ አንድነት ነው፣ አብረን ስለመኖር ያ ነው የሚያንገበግበን። ማናችን ከማናችን አንለይም። እኛ እንትና እንትና የሚለው አያገባንም። እኛ ኢትዮጵያዊ ነን፣ በቃ አለቀ። እኛ እንትና ብሔር እንትና አማራ እንትና ጉራጌ አንልም። አከተም። ኢትዮጵያዊ ነን፣ ኢትዮጵያዊ ነን። ኢትዮጵያን እንፈልጋታለን፣ እንፈልጋታለን። አሻጋሪዎቻችንን እንጠብቃለን፣ እንደግፋለን። አዎ እኔ የፈለገ ምን ብትሉ ምን ብትሉ ምን በውስጥ ብትደረድር የሚሰማ የለም። ለእኔ መሪ በአሁን ሰዓት አብይ ነው። የለውጥ ኃይሉን ግጥም አድርገን ነው የምንደግፈው። በቃ ይሄ ነው። 4 ነጥብ። አመሰግናለሁ ሳራ።
Thank you እናት፣ እግዚአብሔር ያክብርልኝ። አዎ አንዳንድ ጊዜ ሳንፈልግ ወደማንፈልገው ነገር ውስጥ ትከቱናላችሁ እና እዚህ ጋር ላላችሁ ሰዎች ለሁሉም ሰው እድል እሰጣለሁኝ። ሀሳባችሁን አጠር አድርጋችሁ ኛል እያመመኝ ነው የገባሁት። ምክንያቱም የማየው ነገር ልክ ማርቲ እንደተናገረችው ነው። በቃ ማለት ማንን ነው ከሀገሬ አስበልጬ ማን እንዳይሰድበኝ፣ ማን እንዳይናገረኝ፣ ማን እንዳይጠላኝ ነው ከዚህ በላይ እሹሩሩ የምለው። ምክንያቱም እዚህ ፌስቡክ ላይ ቁጭ ብሎ የሚደሰኩር ሁሉ በህይወቱ አንድ ቀን ስለ ኢትዮጵያ ያልታሰረ፣ ያልተገረፈ፣ ዋጋ ያልከፈለ በባዶ ሜዳ ብቻ ዶክተር አብይ ፍጹም አይደለሁም ሰው ነኝ ካጠፋው እሺ ፔሌ የት አለ? ለሁሉም ሰው ሁለት ሁለት ደቂቃ እድል እሰጣለሁ። ሁሉም ሰው ነገር ፍሬ ትታዩኛላችሁ፣ ሁላችሁንም አስገባለሁ እና እድል ስጡኝ። ማለት እንትን ሰው ነኝ አጠፋለሁ፣ ሳጠፋ ግን መልስ ብሎናል እኮ። እንደዚህ የሚልህ መሪ ነበር እንዴ በዘመን? ያ ሁሉ ወጣት 97 ላይ ሲሞት አማራ ነኝ፣ ኦሮሞ ነኝ፣ ጉራጌ ነኝ፣ እንትን ነኝ ብሎ አይደለም የሞተው። የሞተው ስለ ኢትዮጵያ ነው። ፔሌ እንዴት አመሸ? ቀጥል።
ሰላምሽ ይብዛልኝ እህቴ። I don't know ምን እንደምል ብቻ እኔ 2 2 ደቂቃ ብቻ የሆነ ሀሳብ አለችኝ፣ እሷን ብዬ እድሉ ሌላ ሰው እሰጣለሁ። ሳሮንሽ እድሜሽን ያርዝምልኝ።
አሜን።
የሚክድ ለእኔ ዳግም በቃ ዳግም እንደተወለድኩ ማስበው ቢያንስ ይመስለኛል የኢትዮጵያ ግዴታሽን እየተወጣሽ ታድለሻል ነው የምልሽ። እውነት እናትሽ ወልዳሻለች፣ ያኑርሽ ያቆይልኝ። ለዚህ እዚህ አሁን ሳሮንሻ የምትከታተሉ ኢትዮጵያውያን በሙሉ ማለት ነው መደበሪያችንና መከበሪያችንን እንለይ መልዕክት ነው።
በትክክል።
እየመጣን እየተሰበሰብን አይ ልደበር ነው የምገባው እያልን ቅድም እህቴ ሳሮን ብላለች። ሀሳባቸውን አንግዛው፣ ለስድብም ቢሆን አንግባ። እውነት የሀገር ስሜት ካለ እውነት ሰዎች ከሆንን በቃ ቆሻሻን ሀሳብ አንግዛ፣ አንድ ሆነን እናውግዛቸው። ሁላችንም ሰዎች ነን። ሁላችንም በአስተዳደግ፣ በትምህርት፣ በሃይማኖት የተለያየ አስተሳሰብ ይኖረናል። ቢያንስ ሀገር አፍራሽ የሆኑ ሀሳቦችን ለመደበሪያ ብለናል። መደበሪያ ካጣን ዩቱብ ሄደን እንቀመጥ። በቃ ጥሩ ነገር መማር ካልቻልን ኦንላይን ላይ ይብራብን። ጎበዝ፣ የምሬን ነው የምላችሁ። ሳሮንሽ አሁን ያለው ችግር ምን መሰለሽ? በአብዛኛው ሰዎችን ሄደሽ private ስታናገሪያቸው አይ እኔ እኮ መደበሪያ ነው ዝም ብዬ mood ልይዝ ነው ይልሻል። ህይወት እያስገበርን ነው።
በኢትዮጵያ
ህይወት እየተገበረ ነው።
በሀገር mood
ይሄ እዚህ ላይ ነው የማስበው። በቃ እኔ የምለው ቢያንስ ከ4000 ሰው በላይ ሳሮንሻን ሰምታችሁ እውነት ሀሳቧን ከገዛችሁ ለህሊናችሁ ቃል ግቡ። ዛሬ ተደራጅተን እንደዚህ እናድርግ እንዲህ እናድርግ የምንልበት ጊዜ አይደለም። በቃ ሰዎችንን ቢያንስ ማድመጥ እንችላለን፣ ቢያንስ ማየት እንችላለን።
በትክክል።
ስንኩሎች አይደለም። በቃ ለህሊናችን ቃል ለሳሮንሻ ብለን አይደለም ወይ ለፔሌ ለሚባለው ልጅ አይደለም። ለህሊናችን ቃል እንግባ። እኔ ሳሮንሻ በዚህ ህዝብ መሀል ቃል የምገባው እገባ ነበር፣ እከታተል ነበር። ከአሁን በኋላ ምንም የሚቀርብኝ ነገር ከአሁን በኋላ የትኛውም room እኔ ስማቸውን አልጠራም፣ ስማቸውን አልጠራም። ማንኛውም room አገሬን በሚያፈርስ ሀሳብ ላይ ያለ ማንኛውንም አክቲቪስት ነኝ ባይ ሚዲያም ቢሆን የመንግስት ሚዲያን እከታተላለሁ። የተለየ ሀሳብ ካለኝ የራሴን ሀሳብ አንጸባርቃለሁ። እንዳንቺ ያሉ እህቶቼ ጋር ወንድሞቼ ጋር እየመጣሁ ከዛ ውጭ የምናደርገው ነገር አገር እያፈረሰ ክርስቲያንም ለክርስትና ለክርህ ቃል ግባ፣ ሙስሊምም በእምነት ቃል ግባ፣ ሌላው እምነት ተከታዮች ለህሊናችን ቃል እንግባ። እየገበርን ነው፣ እየሞቱልን ነው። ዛሬ አንዳንድ እህት ወንድሞቻችን አይ አከሌን አናምንም፣ ማንን ነው የምናምነው? በቃ ወደድንም ጠላንም መቃወም ካለብኝ ጠቅላይ ሚኒስትራችን ብሏል። እማትፈልጉኝ ከሆነ አንድ አመት ታገሱኝና ጣሉኝ። በቃ ዞርላችኋለሁ። አዲስ አበባ ውስጥ ያለው የማትፈልጊኝ ከሆነ ካልሰራሁልህ ጣለኝ። ሁላችሁ ተደራጁ። ለምን ብቻ አመት አትደራጁ? ህጋዊ የሆነ ምርጫ ቦርድ ነፃ ነው አላችሁ። ሁሉም መሰከረ። ምሁራን መሰከሩ፣ ፖለቲከኞች መሰከሩ፣ አክቲቪስቶች፣ ታዋቂ ሰዎች መሰከሩ። ነፃ ነው አሉ፣ ተስማሙ። እኛ ህዝቦች ለምንድን ነው የምንባለው? ማንን እንመን? ለምን ራስን አታምንም? ህሊናን እመን፣ አገርን አድን። እኔ ይህንን ነው ሳሮንሻ ማለት የምፈልገው። እውነት እውነት እደግመዋለሁ፣ እውነት ይሄ ሁሉ ህዝብ ተሰምቶት ከሆነ የሚከታተለው ክፋትን የሚዘሩ ሰዎችን በቃችሁ ልንላቸው ይገባል እላለሁ። አመሰግናለሁ።
Thank you ፔልዬ፣ እግዚአብሔር ያክብርልኝ። በመጨረሻ ድጋሚ ልናገር ይሄንን ሀሳብ ሁሉም ሰው ቆም ብሎ እንዲያየው የምፈልገው ሀሳብ ስለሆነ ነው። በኦሮሞም በአማራውም አክቲቪስት ነን ባዮች ትላንት ፍለጠው፣ ቁረጠው፣ ረደው፣ ግደለው፣ መሳሪያ እንገዛለን እኛ ያለን ከሚሉ አክቲቪስቶች መካከል እውነት ዛሬ ይሄ መከራ አገራችን ላይ ሲደርስ እከሌን የነካከው ቀን የመጀመሪያው ገቢ እኔ ነኝ ያለክ ሰውዬ ዛሬም ታክሲ ላይ ተንጠልጥሏል። በሀገራችን ቁማር አንጫወት። ኢትዮጵያ ዋጋ የተከፈለላት ሀገር ናት። ብዙ ጀግኖቿን አይናችን ያየ ወያኔ የገደለብን ያስለቀሰብን የሰላም አየር ሲመጣ መተንፈስ አይክበደን። አየሩን ይሄ የሰላሙን ሰላም ሰላም የሚሸተው አየር እንዲበከል ያደረግነው እኛ ነን። ተከፋፍለን ተለያይተን መሪ አላምን ብለን ተጨፍልቀን መደቆስ ነበር የፈለግነው። ወገኖቼ ከዚህ አስተሳሰባችን እንውጣ። አሁን በዚህ ሰዓት ከዶክተር አብይ የተሻለ መሪ የለንም። እስከ ጥፋቶቹ እቀበለዋለሁ፣ እስከ ስህተቶቹ፣ እስካለበት ችግር። አሁን አገሬ ባለችበት ደረጃ መሪን ገለው መፈንቅለ መንግስት ለማድረግ የሚታገሉ ወንበዴዎች ባሉበት ደረጃ ከዶክተር አብይ ውጪ አማራጭ የለኝም። ከዶክተር አብይ ውጪ ተስፋ የለኝም። አገሬን ወዳታለሁ፣ ኢትዮጵያን ወዳታለሁ። አሸሸ ገዳሜ ብዬ አገሬን አላስበላትም። አንተ በፈሰስክበት ወይ ከሌ ስለሆንክ ወደ ከሌ ጋር አጨብጭብ ብዬ አገሬን አላስበላትም። ዋጋ የተከፈለባት ሀገር ናት። ሜሴንጀር ላይ የተገነባች አይደለችም። ፌስቡክ ላይ የተገነባች አይደለችም። ሁለት ፓስፖርት ይዘው አንድ ሰው ኢትዮጵያ ፍለጥ ቁረጥ የሚል አንድ አክቲቪስት እከሌ ብላችሁ ጻፉልኝ። ሁላችንም ሰው ሀገር ላይ at least እንደው በፖለቲካው ተሳዳችሁ የወጣችሁ እንኳን ብትሆኑሽ ሁላችሁም ተመቻችቶላችሁ ከሀበሻ ነጭ አግብታችሁ ነጭ ጋር ወልዳችሁ ከሀበሻ ጋር ወልዳችሁ የሀበሻ ልጅ ሆኖ ነጩን አበሻው ከነጭ እኩል እኩል ትምህርት ቤት ገብቶ እየተማረ ኢትዮጵያ ያለውን ወንድማማቾች ግን ትለያያላችሁ። ውጣና ግደለው፣ የትግራይ ባስ በዚህ ጋር እንዳያልፍ፣ የአማራ ባስ በዚህ ጋር እንዳያልፍ፣ ይህ ሰውዬ እኮ ሳየው ኦሮሞ ይመስላል። ኧረ እባካችሁ አትበዱ፣ አትውረዱ፣ ሰው ሁኑ፣ ሰው ሁኑ፣ ሩቅ አትሂዱ። የድሮ የጥንት ታሪካችሁን ጠይቃችሁ የምታውቁ አይደላችሁም። ዛሬ 97 ላይ ያልደረሰ ወጣት ካለ እኔ እቀጣለሁ። 97 ላይ ያ ሁሉ ወጣት ሲጨፈጨፍ የነበረው በኢትዮጵያዊነቱ ብቻ ነው። ያ ሁሉ ወጣት ያለቀው በኢትዮጵያዊነቱ ብቻ ነው። አንዱ ከአንዱ ጎን ቆሞ ጥይት እየመታው ዘሩን አያውቅም ነበረ። ስለ ኢትዮጵያ ነው የሞተው። ስለዚህ ዛሬም ኢትዮጵያዊ ነኝ የምትሉ ይሄ በፌስቡክ ላይ የተከፈተውን የውሸት ዘመቻ፣ የስም ማንቋሸሽ፣ ይሄ ቁማር፣ ውሸት፣ በቃ ውሸት ተቃወሙ። ከመሪያችሁ ጎን ቁሙ። ደግሜ እነግራችኋለሁ፣ አሻግራችኋለሁ ብሎ የገባልንን ቃል አይበላንም። ነገ ኢትዮጵያ ስትረጋጋ ደግሞ ተመልሰው ከመሪያችን ጎን ቆመው ሲያጨበጭቡ እናገኛቸዋለን። የከፋፈሉን፣ የለያዩን፣ ዘረኝነትን ያመጡብን፣ ግደለውን፣ ፍለጠውን፣ ተጸየፈውን ያመጡብን የፌስቡክ አክቲቪስቶች ሳይሆኑ ወረኞች ናቸው። አንድ ጤነኛ ሰው ስለ ሀገሩ የሚቆረቆር በዚህ ሰዓት ስለ ዘር አያወራም። በዚህ ሰዓት እጅ ለእጅ የምንያያዝበት ነው። አንጀታችን ያረረበት ነው። ሄደን እንኳን አልቅሰን መቅበር የማንችልበት ምጥ አገራችን እኩል እያማጥን ያለንበት፣ ባሰብናቸው ቁጥር የእግር እሳት ሆነው እያንገበገቡን ያሉ መሪዎች ነው ያጣነው። እነ ዶክተር አምባቸው፣ እነ ሳህረን፣ ሁሉንም በዚህ ግርግር ውስጥ ያጣናቸው ጠቅላላ የምንደራደርባቸው አይደሉም። ገዳይም ቢሆን የምንደራደርባቸው አይደሉም። የታመምንበት ነው። አገራችን ማቅ የለበሰችበት፣ ጥቁር ሰማዩዋ በጥቁር ጭፍጋግ የተወረረበት ነው። እንዴት በዚህ ሰዓት ስለ ዘር ታወራልኛለህ? እንዴት በዚህ ሰዓት ዶክተር አብይ አስገደለ ትለኛለህ? እውነትን ተቀበሉ እንጂ እውነትን ተቀበሏት። Fair ሁኑ። ለዚህ እኮ ነው ዘረኛ ስትሆን አንድ ቦታ ላይ ነው የምትቆመው። በዚህ በዚህ ብታደርገህ ሚዛን ማድረግ አትችልም። ለምን የኔ የምትለው አካል ብቻ እዛ ውስጥ ነው። ትናንትና ወያኔን እኮ ስንቃወም የነበረው፣ ህወሓትን እኮ ስንቃወም የነበረው በዘር ቋት ውስጥ ነው ያላችሁት፣ ኢትዮጵያን እየበደላችሁ ነው ብለን እኮ ነው። ወንድም ወንድሙን እየገደለ ነው፣ የትግራይ ልዩ ኃይል ወንድሙን እየገደለ ነው ብለን እኮ ነው ስናለቅስ፣ ስንጮህ፣ ስንቆጣ፣ ስንናገር።
ስንት መከራ ሲደርስብን የነበረው እናንተ ላይ ሲሆን ለምን ከበዳችሁ? እንዴት ነው በዘር ቋት ውስጥ ገብተህ ኦነግን ህወሓትን ምናምንን የምትቃወመው? መጀመሪያ ሰው እንሁን። ሰው መሆን ይቀድማል። በኢትዮጵያ ለመጀመሪያ ጊዜ ወንድም ወንድሙን ቀርጥፎ የበላበት አሳፋሪ ብሔራዊ ውርደት የተዋረድንበት፣ የውጭ ጠላት ቢሆን ጥርሳችን ነክሰን እንችለዋለን። ወንድማማቾች የተገዳደሉበት፣ አንጀታችን የተቃጠለበት፣ ከዛም አልፎ ደግሞ መሪያችንን የምተቹበት፣ የምትወቅጡበት፣ የምትዘልፉበት፣ የምትሰድቡበት፣ አንተም በዘሩ ቋት ውስጥ የተቀመጥከው በዛ ደረጃ አላወረድኩክም። ከሰውነት ማንነት ውስጥ የወረድከው፣ ጥንብ ዘረኝነትን የምትከተለው፣ ኢትዮጵያ የምታጠፋው የምታወድመው አንተን አልተጸየፍኩክም። ውጣ እያንዳንድ ከዘረኝነት ውስጥ። ያየነው ነገር በቂያችን ነው። የሞቱብን ወገኖቻችን ስለነሱ ደም ስንል፣ ስለከፈሉት ዋጋ ስንል፣ ስለከፈሉልን መስዋዕት ስንል አንድ ላይ እንያያዝ። በኢትዮጵያዊነታችን እንቁም። የድሮ ማንነታችንን እናምጣው። የማንም እብድ አክቲቪስት አማራ ሲሞት ወጥቶ ስለጨፈረ፣ ኦሮሞ ሲሞት አማራ አክቲቪስቱ፣ እናንተ ህዝብን አትወክሉም። እናንተ የህዝብን አንድ ቀን እንኳን የህዝብ እንባ አሟችሁ አታውቁም። ህዝቡ ተፈናቅሎ ደጅ ሲተኛ እኮ 1 ኪሎ ጤፍ አልገዛችሁለትም። ጥይት ግዛ ሲባል ግን ተንደርድረህ ትገዛለህ። የዚህን ያህል አይምሯችሁ የላላና የወረደ የላሸቀ ዘረኞች ናችሁ። ሰው ምግብ ሲርበው ነው ገንዘብ የሚሰጠው። ወንድሙን ልታስገድለው አይደለም ጥይት የምታስገዛው። የዚህን ያህል ጭንቅላታችሁ የዶሎዶመ እብዶች ናችሁ። የእናንተ ትግል ፌስቡክ ላይ ነው። ያልሰለጠነውን ያላወቀውን ትውልድ አታጥፉት። 27 ዓመት ሙሉ የተቀለደብን ይበቃል። ዘር እንድንቆጥር ኢትዮጵያዊነታችንን እንዳናቅ የተጨፈለቅነው ይበቃል። ከዚህ በኋላ ግን የፌስቡክ እብዶች ሌሎች ሌሎችም የከሌን እንትን እወክለዋለሁ፣ እናንተ አንተ ትቀልዳለህ እንዴ? ፌስቡክ ላይ ቁጭ ብለህ ያን ትልቅ ማህበረሰብ በየት በኩል ነው የምትወክለው? አየናቸው እኮ ዛሬ አየናቸው፣ የባህር ዳር ወጣቶችን ዛሬ አየናቸው። ወጥተው መሰከሩ፣ ወጥተው መንግስታቸውን አመሰገኑ። እኛም ደግሞ ወጥተን thank you እንላቸዋለን። እንዲህ አይነት ወጣት ነው የሚያስፈልገን። ከውስጣቸው ያለውን ቆሻሻ መንጥሮ አውጥቶ ሰላማዊ ሀገር መገንባት የሚያስችል ትውልድ ነው የሚያስፈልገን። ስለዚህ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ ኢትዮጵያን የምትወዱ፣ ስለ ኢትዮጵያ ዋጋ የከፈላችሁ፣ እናንተ ባትሆኑ አባቱ ወታደር ያልነበረ ኢትዮጵያዊ በታሪክ የለም። ወንድሙ ያልነበረ ኢትዮጵያዊ በታሪክ የለም። ስለዚህ እነዛ ውድ አባቶቻችን ወንድሞቻችን ስለገበሩልን መስዋዕትነት ብለን፣ በኢትዮጵያ አምላክ ብለን፣ በዚህ በክፉ ቀን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ይሄ ከምንለው የዘር ቆጠራ ውስጥ ወጥተን ከመንግስታችን ጎን ቆመን መጠየቅ የምንፈልገውን ጥያቄ በአግባቡ እንጠይቅ። ነገ ማን ነው የሚመጣልኝ ብለን እናስብ። ዶክተር አብይን ስናቃወም የተሻለ ነገር ይዘው ነው ወይ? በመረጃ ነው ወይ የምትከሱት? በመረጃ ነው ወይ ኦነግ ነው ስትሉት፣ ገዳይ ነው ስትሉት፣ አፈናቃይ ነው ስትሉት፣ ምንድን ነው ስትሉት በመረጃ ነው? መረጃ አላችሁ ወይንስ እንዲሁ ነፃነት ስለተሰጣችሁ አውሩ ስለተባላችሁ ቂጣ በቀደደው አፍክ ነው ወጥተህ የምትቀደደው? በየሜሴንጀሩ group ላይ ተወዝፈህ፣ በየፌስቡክ group ላይ ተወዝፈህ እንዲሁ የአገርን መሪ ስታብጠለጥል የምትውለው አንድና ሁለት ፓስፖርት ይዘህ አንተ እኛን አትወክለንም። እናንተ ኢትዮጵያን አትወክሉም። ስለዚህ ከዚህ በኋላ እውነት ጀግና ነን ካላችሁ፣ እከሌ ሲሞት እንገባለን ያላችሁ በሙሉ ዛሬም ወንበር ላይ ቁጭ ብለህ ላንቃህ እስኪሰነጠቅ ድረስ እየጮክ ነው። ለህዝቡ ያረክለት ነገር የለም። አረፈ። ኔትወርክ ሲዘጋ ህዝቡ አረፈ። በቃ እናንተን ነው መጠቀም። መንግስት በተቻለው አቅም እንደዚህ እብድ አክቲቪስቶች፣ አክቲቪስቶች አልላችሁ። አክቲቪስት ማለት ትርጉም ስላለው፣ አክቲቪስት ማለት ህዝብ የሚያባላ ሳይሆን ህዝብ አንድ የሚያደርግ ነው። የሚያጣላ ሳይሆን የሚያስታርቅ ነው። ገባችሁ? እናንተ አክቲቪስት አይደላችሁም፣ አይደላችሁም። ጥማተኞች፣ እብዶች ወይ ከተለያየ ድርጅት ተልኮ ያላችሁ እከሌንቶ እንትነሽ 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 በዘር ቋት ውስጥ አታገኙኝም።
የእንትን ደጋፊ ነሽ፣ እንትን ልኮሽ ነው፣ እንትን ልኮሽ ነው። እብድ ያብዳል። ዘመናችሁን በሙሉ እብድ ያብዳል። እኔ ሳሮን ነኝ። አገሬን በጣም እወዳታለሁ። እንዳንተ ፌስቡክ ላይ ቁጭ ብዬ አይደለም ስለ ሀገሬ የምወደው። ለዚህ ነው በዚህ ሰዓት ከመሪ ጎን የምቆመው። ገባችሁ? ስለዚህ ኢትዮጵያውያን በሙሉ እጅ ለእጅ ተያይዘን ከመንግስታችን ጎን እንቆም። የሞቱ ወገኖቻችን የተከፈለልንን ዋጋ እንደ ቀላል አንየው። ስለፈሰሰው ደም ብለን፣ ስላለቁት ወገኖቻችን ብለን፣ ስላለቁት እነዚህ ትልልቅ የኢትዮጵያ እንቁ ልጆችን እንደነሱ አይነትን ዳግም ኢትዮጵያ ለማፍራት 20 እና 30 ዓመት የሚያስፈልጋትን ሰዎች ነው የገደላችሁብን። ቀላል ሀዘን አይደለም። ቀላል ሀዘን አይደለም። ምናልባት ይቺ ጽዋ ከዶክተር አብይ ስላለፈች ነው እንጂ ለሱም ያዘጋጃችሁት ሊሆን ይችላል። አናምናችሁም። መጤ ድርጅቶች ጥጋችሁን ያዙ። እናንተም ደግሞ እወጣላችኋለሁ። ከዚህ በኋላ ማንንም ፈርቼ እከሌ ይሰድበኛል፣ ዘቅዝቁኝ እንደዚህ እንኳን አይደለም የኔን ፎቶ ነው ልዘቀዝቁ የምችሉት። ወገኔ በጥይት እየተመታ ነው፣ ባንተ መርዝ ማለት ነው። ስለዚህ እያንዳንድህ ደግሞ በድርጅት ስር ተወትፈክ ያለክ እነግርካለሁ። ጆኒ ለምንድን ነው ማስገባት አልቻልኩም አንተን? እና የተወሰነ አንድ ሁለት ሰው ላስገባና የተወሰነ ሀሳብ ካላችሁ አቃጠላችሁን፣ አንጀታችሁ ይቃጠል። ሀዘናችንን እንወጣ፣ የመጣብንን መከራ እናስታም፣ አንስማ። አሉባልተኞች፣ መንደረኞች ከዚህ የተሻለ ጭንቅላት የላችሁም። ጭቃ ራሶች፣ ጭንቅላታችሁ የተደፈነ እብዶች። ስለዚህ ኢትዮጵያውያን ለእናንተ ለመጨረሻ ጊዜ የማስተላልፈው መልእክት እውነት ኢትዮጵያን የምትወዱ፣ እውነት ሀገራችሁን የምትወዱ፣ እውነት ስለ ኢትዮጵያ ዋጋ የከፈላችሁ እናንተ ባትሆኑ ቤተሰቦቻችሁ ዋጋ የከፈለ ይሄንን ነው የምላችሁ። ይሄንን ነው የምነግራችሁ። መሪያችን ባንተ ያለን ተስፋ አይሞትም። ኢትዮጵያ ዛሬም ነገም ከጎንህ ነን። በደስታህም በሐዘንክም ባነባህበት አንገትክን ሰብረህ ያለቀስከው እንባ ለኛ ዛሬ እንደ እሳት ነው ያንገበገበን። የውስጥህን ብሶት በእንባህ ገልጸከዋል። ዛሬም ነገም እስከ መጨረሻውም ከጎንህ ነን። አንተ ወርደህ ህወሓትና የማንም ቦዘኔ ኢትዮጵያ ላይ አይፈነጭባትም። ከዚህ በኋላ ከመሪ ጎን ነኝ። በአማርኛ ነው የምነግራችሁ። ከኢትዮጵያ መንግስት ጎን ነኝ። አገሬን ወዳታለሁ። የአገሬ ሰላም እንዲመለስ፣ አገሬ እንደ ሀገር እንድትቀጥል ከዶክተር አብይ ውጪ አማራጭ የለንም። ዳሴ። ስለዚህ ስሜታዊ ከሆንኩ በጣም ይቅርታ። ኢትዮጵያ ለዘላለም ትኑር። የሞቱ ወገኖቻችን ነፍሳችሁን ይማረው። ወጥቼ መናገር አልፈለግኩም ነበር፣ ምክንያቱም በጣም ያማል። ሀዘኑ እጅግ በጣም ውስጥ የሚሰብር፣ አንጀት የሚያቃጥል፣ የሚያሳርር ነው። ስለዚህ ኢትዮጵያውያን የሀገሬ ልጆች የምወዳችሁ የማከብራችሁ፣ ሀገራችንን እንጠብቅ። ሀገራችንን ከመጣባት መከራ እናድን። ከመሪያችን ጎን እንቁም። ቁሙ ከጎኔ ብሎ ጠይቆናል። 100% ከጎኑ እቆማለሁ። ሳሙና ነኝ። አዎ እሙለጨለጫለሁ። ሀገሬን ለማዳን በፈለግከው በኩል ብታፈሰኝ እወርዳለሁ። በኢትዮጵያ አልደራደርም። እናቴ ብትሆን እናቴን አልሰማትም። በሀገሬ አልደራደርም ስል በምክንያት ነው። ብዙ ወንድሞቼን ከጎኔ ገብሬ ያለሁኝ። ብዙ ወንድሞቼን እስር ቤት አጥቻለሁ። ብዙ ወንድሞቼን በበረሃ አጥቻለሁኝ። ያ ሁሉ የሆነው ስለ ኢትዮጵያ ነው። ስለዚህ እንቁም፣ ዘረኝነትን እናዋጋ፣ ከፔጃችን ላይ እናጥፋ፣ እናጥፋቸው። ገባችሁ? ሰላም ሰላም፣ እንዴት ነሽ?
እንዴት ነሽ? አለሁልሽ። ሰላም ነሽ ሳሮንዬ? እንዴት ነሽ?
አለሁልሽማ።
እያዳመጥኩሽ ነበር። እግዚአብሔር ይስጥሽ የኔ እህት። እንግዲህ ሁላችንም ኢትዮጵያን ደምተናል፣ ታመናል፣ አልጋ ላይ ሆነናል። በእውነት አልጋ ላይ ነው ያለሁት። ታመናል።
ይሄ የሚያሳምመው እውነቴን ነው የምልሽ። እኔ አባቴን በዚሁ ሞት እቤት ውስጥ ታሞ እኔ ሞተው የክብር ሞት ሞቷል። የእነዚህ ሰዎች ግን ሞት እንደ እግር እሳት አመመን፣ ስራ መስራት አልቻልንም፣ አይምሯችን ታመመ፣ መተኛት አልቻልንም። ለሀገራቸው ሲሰሩ ቢሮ ውስጥ ቁጭ ብለው መጠጥ ቤት አይደለ ምን አይደለ በምን አይገናኙ ስራ ላይ እያሉ እንደዚህ አይነት ክህደት እንደዚህ አይነት ሞት በጣም ያሳፍራል። ኢትዮጵያኖች አንገታችንን እንድንደፋ ተደርገናል። ዘረኞች ውጤታቸውን አዩት በቅርብ ጊዜ። ይሄ ነበር እንዳይመጣ ስንጮህ የነበረው። ይሄ ነበር እንዳይመጣ ስንጮህ የነበረው። ኢትዮጵያዊነት ብቻ እጅ ለእጅ ተያይዘን ኢትዮጵያዊነት ነው መዳኛው ብለን የምንናገረው ይሄ እንዳይፈጠር ነበረ። ግን አላወቀውም ህዝቡ። የሌለ ውሸት፣ የፌስቡክ ውሸት በ Messenger እየተቀባበሉ ሁለት ሰዎች ሲነጋገሩ ከአማራ ክልል የአማራ የገጠር አማራ accent ያላቸው ሁለት ሰዎች ሲነጋገሩ በየሜሴንጀሩ እየተላላኩ ውሸት፣ even እነ ጀኔራል እንኳን የሞቱት አዲስ አበባ አይደለም እዛው ስብሰባ ላይ ነው እያሉ ቅስፈት፣ ውሸት በየእንትኑ እየተላላኩ ዶክተር አብይን ህዝብ እንዲጠላ ስብሰባ እርስ በርስ አሁንም እንዲገዳደሉ ስራ እየተሰራ ነው። ስራ እየሰሩ ነው። አሁንም የኢትዮጵያ ህዝብ ንቃ፣ የኢትዮጵያ ህዝብ ንቃ፣ ከመሪ ጎን ቁም፣ ከመሪ ጎን ቁም። ውስጥ ለውስጥ አሁንም አማራውን ሊያስጨርሱት ነው። ዘረኞች፣ የፌስቡክ ጡረተኞች ህዝቡን ሊያስጨርሱት ነው። አሁንም ህዝብ ለህዝብ እንዲተላለቅ በየሜሴንጀሩ በየ group እየታጎሩ በሞቱት ወንድሞቻችን እየተሳለቁ እንኳን ሞቱ እያሉ የሚያወሩ ጠቅላላ በየሜሴንጀራቸው ሁለት ሰዎች ሲነጋገሩ ጭራሽ ስብሰባው ላይ እነንትናም ነበሩ። እንግዲህ ያልሞተችው ሚስቱ የሞተበትን ደም የለበሰችው ሚስቱ በስንት መከራ ልብስ ቀየረች እየተባለ ያልሞተችው ሚስቱ አጠገቡ እያለች እኛ ከነሱ በላይ እናውቃለን እያሉ እንደዚህ የተንኮል ስራ እየሰሩ ነው ያሉትና በጣም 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 የሚያሳፍር ስራ እየተሰራ ነው። እባክህ ኢትዮጵያ ንቃ፣ ንቁ ብያለሁ። ኢትዮጵያኖች ንቁ፣ የአማራ ህዝብ ንቁ። እንዴ የነቃ ህዝብ እኮ ነው። እኔ የአማራ ህዝብ የሚያውቀው የነቃ ህዝብ እኮ ነው። እንዴት ነው የምትሸወዱት? በውሸት message እንዴት ነው የምትሸወዱት? እራሳችሁ ከራሳችሁ አንደበት ከአማራ ልጆች ከተረፉት እየተናገ ትታመማላችሁ። እንዴት በውሸት message በየውስጥ መስመር የውሸት message የምትላላኩ መረጃ ደረሰኝ እያላችሁ ገና ለገና message ኢንተርኔት ተዘግቷል እኔ ደረሰኝ ከተዘጋ ለአንተ ከየት ደረሰ? ከሰማይ። እርስ በራሳችሁ እየደወላችሁ እየፈጠራችሁ ህዝብን የምታሳስቱ ኢትዮጵያኖችን ሌላ ነገር አብይ ላይ የምጠመጥሙ አይሳካላችሁም። አብይ ይመራናል። ዱላ አይደል የምትፈልጉት? ተናግሯል እኮ መንግስቱ ኃይለማርያም። ወርቅ ቢያነጥፍልህ ፋንድያ የምትመኝ የኢትዮጵያ ህዝብ ንቃ፣ ከመሪ ጎን ቁም። አለበለዛ እርስ በርስ እንተላለቃለን። መሞት ነው የምትፈልጉት? እንተላለቃለን። በዘር ማሰብክ ካላቆምክ ትርፉ መገዳደል ነው። ሩዋንዳ እንድትሆን ነው ሀገሯ የፈለጋችሁ ዘረኞች፣ አይሳካላችሁም። Because እግዚአብሔር አላት፣ እግዚአብሔር አላት። ይሄም ከሸፈ ሌላም ይከሽፋል። ሌላም ነገር ያሰባችሁት ይከሽፋል። Because እግዚአብሔር አላት። 44 ጊዜ መጽሐፍ ቅዱስ ላይ የተጻፈች ኢትዮጵያ አሁንም እግዚአብሔር አላት። እግዚአብሔር አላት። ኢትዮጵያ ምንም ነገር አትሆንም። እግዚአብሔር ኢትዮጵያ አላት። እውነቴን ነው የምላችሁ።
አትሸወዱ። በውስጥ መስመር የሚላክላችሁ message፣ ሀሰት message እየሰማችሁ ጠንካራ በአንድነታችሁ የማትደራደሩ ልጆች፣ እንደዚህ ግራ እየገባችሁ ያየኋችሁ በጣም ያዘንኩ ልጆች አላችሁ። አስቡ፣ ሰፋ ብላችሁ ወደኋላ አስቡ። አንድነታችንን የሚነቀንቅ message እየላኩ እየሸወዷችሁ፣ ይኸው እውነተኛው ነገር የነበሩት ያለ የነበረ ይናገራል። በቦታው የነበረ ሰው የተናገረውን ነው ማዳመጥ ወይስ በውስጥ ለውስጥ የውሸት message የሚልክልህን ነው? እንዴ እየተናገሩ ነው የነበሩት። የራሳችሁ የአማራ ልጆች ወጥተው እየተናገሩ ነው። እነሱም ተገዝተው ነው፣ እነሱም በአብይ ብር ተገዝተው ነው እያላችሁ ነው። አብይን የላካቸው እያላችሁ ነው። Come on፣ ሰፋ ብለን እና ኢትዮጵያዊነት ቀላል አይደለም። ብዙ መስዋዕትነት ተከፍሎበታል እዚህ ቦታ እንድንደርስ፣ እንደ ልባችን እንድንናገር፣ ኢትዮጵያዊነትን እንድንመሰክር ብዙ መስዋዕትነት ላገኘኸው ነገር ዝም ብለህ ጆሮ አትስጥ። ከዘረኞች ተገልያለሁ። ከየ group ራሴን አውጥቻለሁ። ከዘረኞች ጋር ቁጭ ብዬ የማውራበት time የለኝም። አሁንም ፌስቡኬ ላይ ዘረኛን አጣራለሁ አጣራለሁ። ይሄ ነው መልእክቴ። ኢትዮጵያ ንቃ፣ የራስህን ፈልግ። ራስ ምንም እኮ ዜና አለ፣ የፈለጋችሁት አይነት ዜና አለ፣ አዳምጡ። በየሜሴንጀሩ የሚላክላችሁን የውሸት voice record አታዳምጡ። ውሸት ነው ውሸት። ኢትዮጵያ አልተገደሉም፣ ባህር ዳር ላይ ነው የተገደሉት እያሉ እነሳረ ለምን ይዋሻል? ይሄ እኮ 21ኛው century ነው። ማንንም ዋሸት አይቻልም። እውነታው ቁልጭ ብሎ ይወጣል። ትዕግስት አድርጉ፣ ሰብር አድርጉ። እውነተኛው ነገር በቅርብ ጊዜ ይወጣል። አንደኛው century ማንም ልደብቅ ቢል እንኳን የማይደበቅ በአደባባይ በጠራራ ፀሐይ እኮ ነው የተገደሉት። ይታወቃል። ምንድነው ሴራው? ምንድነው? ይታወቃል። ማንም መረጃ በማይደብቅበት በ21ኛው century መረጃ አለ። ያዩ የአይን ምስክር ያልሞቱ የነበሩ እያለ ለምንድን ነው የምትታወከው? ለምን በማይሆን በዚህ በፌስቡክ አርበኞች ጭራቆች በሰው መሞት የሚደሰቱ ሰምተናል በጆሯችን፣ ሰምተናል በጆሯችን። የና መሞታቸው ያስደሰታቸው ብዙዎች፣ ስማችሁን አልጠራም፣ ሴጣን ይጥራችሁ፣ እኔ አልጠራም። የተደሰታችሁ በጆሮ የሰማሁት አለ። እግዚአብሔር ይሄ እሳት ቤታችሁ ገብቶ ያሳያችሁ። በእነዚህ ኢትዮጵያውያን መሞት የተደሰታችሁ እሳቱ ቤት ገብቶ እዩት። እኛ እንደተቃጠል ነው እዩት። አልጋ ላይ ቁጭ ብለን አልቅሰን አልቅሰን ያልወጣልን የኢትዮጵያ ጉዳይ እሳት ቤታችሁ ይግባ። ሌላ ምንም የምለው ነገር የለም። ሳሮን በጣም እግዚአብሔር ይስጥሽ። እግዚአብሔር እውነት የኢትዮጵያ አምላክ አሁንም የምንመኛትን ነፃነት፣ የምንመኛትን አንድነት ኢትዮጵያ ላይ አስተካክሎን እጅ ለእጅ ተያይዘን አገራችን ገብተን celebrate የምናደርግበት ጊዜ እግዚአብሔር ያምጣልን። ሁላችንም በምናምነው እምነት እንጸልይ። ይሄ ነገር ጸሎት ያስፈልገዋል። ሀገራችን ላይ የተጋረደው ሴጣን እግዚአብሔር ያውጣልን። እግዚአብሔር ከኢትዮጵያ ምድር ሴጣንን ያውጣ። ሴጣን ነው የሚጫወትብን እንጂ ወንድም በወንድሙ ተገዳድሎ የሚያስደስት ምንም ነገር የለም። ምንም ነገር የለም። ሁሉም ለመስራት፣ ሁሉም ለኢትዮጵያዊነት፣ ሁሉም ለሀገሩ ሲል የለፋ ነው። Never ምንም አንለያይም፣ አንለያይም። አትሸበሩ። መረጃ ከትክክለኛው ምንጭ ሰብስቡና እራሳችሁ ግንዛቤ አድርጉ። ሰው የሞላችሁን አትሞሉ። በሰው አትሞሉ። በሰው አይደለም። ጭንቅላት ለሁላችንም እኩል ጭንቅላት ሰጥቶናል እግዚአብሔር። ጭንቅላትን ተጠቀም። በሰው በውሸት መረጃ አትበከሉ፣ አትበከሉ ብያለሁ። ይሄ ነው መልእክቴ። እግዚአብሔር አምላክ ለሞቱት ጠቅላላ ጽናትን ይስጥልን። ለሁላችንም ኢትዮጵያ ላዘን ነው እግዚአብሔር ጽናት ይላክልን። እግዚአብሔር ላይችል አይሰጥ። እንግዲህ እንችለዋለን። ምን ማድረግ ይቻላል? ይቻላል። ምንም ማድረግ አንችልም።
ኢትዮጵያ እንድትቀጥል እኛ መጽናናት አለብን። ሁላችንም እንግዲህ አዝነን ከተደፋን አገራችን እንድንጠነክር ውስጣችንን እግዚአብሔር ያጠንክረን ሁላችንም። በቃ ይሄ ነው መልእክት።
Thank you ሮምዬ፣ እግዚአብሔር ያክብርልኝ። አይዞሽ በርቺ። እንግዲህ እንዳያችሁት ነው። እግዚአብሔር ኢትዮጵያን ይጠብቅ ይባርክ። ኢትዮጵያ የቃል ኪዳን ሀገር ናት፣ የማንም አይደለችም። ህዝቤ ሆይ፣ ኢትዮጵያውያን ሆይ፣ የኢትዮጵያ ጉዳይ ይመለከተኛል፣ ያገባኛል፣ አገሬን እወዳለሁ፣ አገሬ እንድትድንልኝ እንድትተርፍልኝ እፈልጋለሁ የምትሉ ሰዎች ከመሪያችሁ ጋር ቁሙ። ይሄ የዛሬው መልእክቴ ነው። ከመሪያችን ጎን እንቁም፣ እንርዳው፣ እናግዘው። ምንም ሳንሰራ ሁልጊዜ ለትችት ለመጠ I mean ለይሄ ለወቀሳ ሁልጊዜ ለአጥፊ ነክ ባይነት ጣታችንን አንቀስር፣ የተሰራልንን እናስብ። በአንድ አመት ጊዜ ውስጥ የተሰሩ መጥፎ ስራዎችን ዶክተር አብይ አይደለም እየሄደ ሲያፈናቅል የነበረው። እንግዲህ ዛሬ ገፍቼ ስለወጣሁ በደንብ ነው ላስረዳችሁ የምፈልገው። ዶክተር አብይ አልነበረም በየክልሉ እየሄደ የሚገለው። ዶክተር አብይ አልነበረም በየቦታው መፈናቀልን ያመጣው። ለምኖ ሲያመጣልን ለማኝ፣ ተንበርክኮ ሲያስታርቀን አስመሳይ፣ አንዱ ጋር ሄዶ ችግራችንን ሲፈታ አድርባይ እያልን የተለያየ ስም እየሰጠነው በመታገስ በመቻል እስከ ዛሬ ጀግና ያልመሰለን ቀላ ስላልሳበ ይሆናል። ጀግና ያልመሰለን ስላልተኮሰ ይሆናል። ጀግና ያልመሰለን እንደ ወያኔ ጥፍር ስላልተነቀለ ይሆናል። ተዘቅዝቀ ስላልተገረፍክ ይሆናል። ያ ሲመጣ ህዝብ ነው መንግስትን አምባገነን የሚያደርገው። ጆዬ ላስገባህ እየሞከርኩ እምቢ አለኝ። እስኪ መግባት ከቻልክ አንድ ቁጥርን ጻፍልኝ። ህዝብን አምባገነን መንግስትን አምባገነን የሚያደርገው ህዝብ ነው። ስለዚህ ትላንት በይቅርታ ሲመጡና ሲደመሩ ይሄን ባህሪያችንንም ሊችሉን እንደሆነ ልትገነዘቡ ይገባል። በየዓለሙ እየሄደ ችግሮቻችንን እየፈታ እስረኞችን እያስፈታ በኢትዮጵያ ጉዳይ የታሰሩ ዘመናቸውን በእስር ቤት የነበሩ ወገኖቻችንን አስፈትቶ ኑን አገር እናድን ሲላችሁ አገር ከማዳን ይልቅ ወንድምህን የምትገል ከሆነ አአ ካንተ ጋር አልቆምም፣ ከመንግስቴ ጋር ነው የምቆመው። አምኖ እምነቱን የምትበላ ከሆነ እንኳን ለኢትዮጵያ ለቤቴም አትጠቅመኝም አንተ። ስለዚህ ከህዝቤ ከመንግስቴ ጋር እቆማለሁ፣ መንግስቴን እደግፋለሁኝ፣ ከጎኑ ነኝ። ብዙ ጥያቄዎች እያሉን ብዙ የምንጠይቃቸው ጥያቄ እያለን ዛሬም በዘር እንባላለን። ወንድሞቻችን በየበረሃ እየሞቱ ነው፣ ሀገራችን ላይ ሰላም ስለሌለ። ሁላችንም እንረጋጋ፣ እናስተውል፣ ወደ አይምሯችን እንመለስ። ከምንም በላይ ደግሞ ዶክተር አብይ ከስልጣን ቢወርድ ማን ነው ሊመጣ የሚችለው የሚለውን አስቡ። እነ ወዲ ወያኔ የሚባሉ ቆሻሾች በየፌስቡካቸው ላይ ዛሬ የእናንተ ተቆርቋሪ መስለው የሚረጩት መርዝ የራሳቸው የሆነ አላማ ስላላቸው ነው። ተጠንቀቁ። ኢትዮጵያችንን እናትርፋት፣ ኢትዮጵያችንን እናድናት። ከመሪያችን ጎን እንቁም። ከምንም በላይ እጅ ለእጅ እንያያዝ። ማንም ሰው አይሙትብን ምድራችን ላይ፣ ኢትዮጵያ ላይ ሰው አይሙትብን ነው የኛ ጥያቄ። ስለዚህ ወገኖቼ ደግሜ ደግሜ ነው የምነግራችሁ፣ ከምንም በላይ አይምሯችሁን እንድትጠይቁት የምፈልገው ማን ነው የሚመጣው? ማን ነው ስልጣን የሚይዘው? ማን ነው የኢትዮጵያን ኢትዮጵያውያንን የኢትዮጵያን ሕዝብ የሚያስተዳድረው የሚለውን አስቡ። ዶክተር አብይ ስላልገረፈን ጀግንነቱን አትጠራጠሩ። ስላልተኮሰ ጀግንነቱን አትጠራጠሩ። ጀግና ነው። በፍቅር አንበርክኮ በፍቅር ደምሮ የገዛን ጀግና ነው። ኢትዮጵያውያን በፍቅር ስለምናምን ገባችሁ? እኔ ከመሪ ጎን ነኝ። እኔ ከመሪ ጎን ነኝ። ደግሜ ደጋግሜ እናገራለሁ። ኢትዮጵያውያን ከመሪያችሁ ጎን ቁሙና ይሄንን የመከራ ዘመን ልክ እንደ ዛሬ እንደ ባህር ዳር ወጣቶች ደግሜ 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 ነው ማመሰግናቸው። አንጀቴ እንዲህ ያረረውን ቂቤ ያጠጡልኝ ወጥተው ህዝብ በቃ ያለው ኢትዮጵያ ነው። አያችሁ፣ ኢትዮጵያ ነው ሰው ያለው ጎበዝ። ይሄ ሜሴንጀር ላይና በየሀገሩ የተወታተፍነው ሰዎች አይደለንም።
ሰው ያለው ኢትዮጵያውያን ላይ ነው። ያውቃሉ ምን እንደሚበጃቸው ምን እንደማይበጃቸው። እናንተ በቅራቅንቦ ገንዘብ እየደለላችሁ ጭንቅላታቸውን የሸጣችሁት እናንተ ናችሁ። ካጠፋው ትልቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ካላችሁ በጣም ይቅርታ። ግን ማንም ቢቀየመኝ ብዙ አልናደድም። Because በሀገሬ አልደራደርም። እደግመዋለሁ፣ በኢትዮጵያ አልደራደርም። ከጎናችን ሲሞቱ ትላንትና ቃል የገባንላቸው ወጣቶች አሉ። እኛ የአዲስ አበባ ልጆች በሀገራችን አንደራደርም። በኢትዮጵያ ማንም የአዲስ አበባ ልጅ ብቻ አይደለም፣ ሁሉም በየቦታው ያለ ኢትዮጵያዊ በሀገሩ አይደራደርም። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ያጠፋሁባችሁ ይቅርታ ጠይቃለሁኝ። ወገኔ ከመሪህ ጎን ቁም፣ ከኢትዮጵያ መሪ ጎን ቁምና አንድነትህን አሳይ። ሊከፋፍልህ፣ ሊለያይህ፣ ሊያስገድልህ የመጣን ወንበዴ እንዳትከተል። ይሄ ነው መልእክቴ። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያዊነት ይለምልም። አብያችን ከጎንህ ነን። በክፉም በደጉም በጭራቆቹም ምናምኖቹም ቢኖሩ ካልተረዱህ ይልቅ እኛ የተረዳንህ አልፍ አእላፍ ነንና እንዳትፈሩ። ሀዘናችሁ ተሰምቶናል። ልባችን ተሰብሯል። ለሞቱት ነፍሳቸውን ይማር፣ ለቤተሰቦቻቸው፣ ለኢትዮጵያውያን በአጠቃላይ መጽናናትን ይሁንላቸው። ከመሪ ጎን ነኝ። የዛሬው መልእክቴ ነው። ሰላም ደሩ።
Avec la participation de Jocelyne Béroard. Hey, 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 hey. Ah. Yo, Africa, Africa, ngaseka putula bibamba, nyonso pamba, baninga nanga pinch, pinch na yo, kotunga makamingi, koleka kutunga moto na zanga, pinga naka, pinga naka, ya, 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 pinga naka, pinga naka, ya, ya, ya. Attention, ça va décoller.
Comment tu t'appelles? Je m'appelle. Comment tu t'appelles?
Qui, moi?
Je m'appelle Coupé Coupé Bibamba. Hey. Je m'appelle Coupé Coupé Bibamba. Hey. Zinga koti abimi na malembe.
Kebana yo.
Zinga koti abimi na malembe.
Wepa. Ya. Hey, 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 hey. Soulevez la patte. Soulevez la patte. Ça, c'est le véritable tube. Yo, ata kobati, nga nakoyeba te na kosenga, po moto nyonso ayebi. Biloko etondi mboka. Moto nyonso ayebi. Biloko etondi mboka. Shikati kankan, kwenda sukuma, shikati kankan. Shikati kankan, kwenda sukuma, shikati kankan. Ya, eh. Stop.
Comment tu t'appelles?
Qui, moi? Non, lui.
Je m'appelle Coupé Coupé Bibamba.